ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? የገቢዎች ሚኒስቴር ከአዲስ ዋልታ ቴሌቪዥን ጋር በመተባበር ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚያቀርብላችሁ ገቢያችን ህልውናችን የተሰኘ የቴሌቪዥን ፕሮግራማችን ተጀምሯል። በዛሬው ፕሮግራማችንም እንግዲህ በገቢዎችና በጉምሩክ በሳምንቱ የተከናወኑ አበይት ክንውኖችን የምናደርሳችሁ ነው የሚሆነው። ከዚህ በተጨማሪም በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የተማሪዎች ጥያቄና መልስ ውድድርን አዘጋጅቷል። ይህም በተመለከተም የተዘጋጀ መሰናዶ አለ። ሁሉም ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ነው የሚሆነው። ፕሮግራሙን እየመራሁና እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ደግሞ እኔ ሶስና መልኬ ነኝ። እናንተም ቆይታችሁን ከኛ ጋር ታደርጉ ዘንድ በአክብሮት ተጋብዛችኋል። በቅድሚያ በሳምንቱ የተከናወኑ መረጃዎችን የምናደርሳችሁ ነው የሚሆነው። ባልደረባችን ገዛሀኝ መካሻ እንደሚከተለው ያቀርበዋል። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን።
በበጀት ዓመቱ 11 ወራት ዋና ዋና አፈጻጸምና የቀሪ ጊዜያት ተግባራት ዙሪያ ውይይት ተካሄደ። የገቢዎች ሚኒስቴር የ2016 በጀት ዓመት የ11 ወራት ዋና ዋና አፈጻጸምና የቀሪ ጊዜያት ተግባራት ዙሪያ በተቋሙ የስራ ኃላፊዎች ሰኔ 13 2016 ዓ.ም ተካሂዷል። የውይይት መድረኩን በንግግር የከፈቱት የታክስ ስርዓት ዘርፍ ሚኒስትር ዴኤታ ክቡር አቶ ተስፋዬ ቱሉ ሲሆኑ፣ ሀገራዊ የማክሮ ኢኮኖሚ እድገቱን ለማሳካት በተለይም የገቢ አሰባሰብ ተግባርን በየጊዜ እየገመገሙና ውጤታማ አሰራርን እየተከተሉ መሄድ ይገባልም ብለዋል። ከዚህ አንጻር ባለፉት 11 ወራት የተከናወኑ ዋና ዋና ተግባራትን በመገምገም ቀሪ የበጀት ዓመቱን ተግባራት ለማሳካት መረባረብና ከዚህ ጎን ለጎን የ2017 በጀት ዓመት እቅድን አጠናቅሮ ለትግበራ ዝግጁ ማድረግ እንደሚያስፈልግም ገልጿል። የማክሮ ኢኮኖሚ እድገትና የ11 ወራት ዋና ዋና ተግባር አፈጻጸምን አስመልክቶ በገቢዎች ሚኒስቴር የስትራቴጂክ ፕላንና ፕሮጀክት አስተዳደር ዳይሬክተር አቶ ፍቃዱ ታደሰም ሪፖርት አቅርበዋል። በሪፖርቱም ከበጀት ዓመቱ አጠቃላይ እቅድ ውስጥ የጉምሩክ ኮሚሽን አፈጻጸምን ጨምሮ ባለፉት 11 ወራት 483.94 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 466.01 ቢሊዮን ብር ገቢ መሰብሰብ መቻሉንና በዚህም የእቅዱን 96.3% እንዲሁም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ60 ቢሊዮን ብር ወይንም የ15.04% ብልጫ የተመዘገበ መሆኑም ተጠቅሷል። ዓለም አቀፋዊ አሰራር ስርዓትን ተግባራዊ በማድረግ ጥራት ያለው የኦዲት ስራ ማከናወን እንደሚገባ ተገለጸ። ይህ የተገለጸው በገቢዎች ሚኒስቴር የኦዲት ተደራጊ ድርጅቶች አመራረጥ፣ የታክስ ኦዲት አሰራር ስርዓቶችና ደረጃዎች ፍሰት አተገባበር ዙሪያ በተዘጋጀው ረቂቅ ሰነድ ላይ ከባለድርሻ አካላት ጋር ውይይት በተካሄደበት ወቅት ነው። በውይይት መድረኩ ላይ የታክስ ኦዲት ዳይሬክተር አቶ ብርሃኑ አበበ በዓለም አቀፍ ገበያ ላይ ፍጹም ተወዳዳሪ ሆኖ ለመቅረብ ዓለም አቀፋዊ አሰራርን ተግባራዊ ማድረግ ያስፈልጋል ብሏል። ከእነዚህ አሰራሮች ውስጥ አንዱ ኦዲት ነው ያሉት ዳይሬክተሩ፣ ይህም በጥብቅ ዲሲፕሊን መከናወን ይኖርበታል ሲሉም ተናግረዋል። ከአሁን ቀደም ስራ ላይ የነበረው የታክስ ኦዲት ማንዋል የተወሰኑ ክፍተቶች እንዳሉበት የጠቀሱት አቶ ብርሃኑ፣ ይህ ለውይይት የቀረበው አዲሱ ሰነድ ሲስተዋሉ የነበሩ ችግሮችን ይቀርፋል ተብሎም እንደሚጠበቅ ገልጸዋል። በገቢዎች ሚኒስቴር የአዳማ ገቢዎች ቅርንጫፍ ጽሕፈት ቤት ከሐምሌ 1 2016 ዓ.ም ጀምሮ አገልግሎቱን አዲስ ባስገነባው ቢሮ መስጠት ሊጀምር መሆኑን በገቢዎች ሚኒስቴር የስትራቴጂክ ፕላንና ፕሮጀክት አስተዳደር ዳይሬክተር አቶ ፍቃዱ ታደሰ አስታውቋል። ቅርንጫፍ ጽሕፈት ቤቱ አገልግሎት እየሰጠበት ያለው ቢሮ የኪራይ መሆኑንና የገቢ አሰባሰብ ስራን ታሳቢ ተደርጎ የተሰራ ባለመሆኑ ለተገልጋይም ሆነ ለአገልግሎት ሰጪ ምቹ አለመሆኑን በተደጋጋሚ ሲነሳ መቆየቱን የገለጹት ዳይሬክተሩ፣ ችግሩን ለመፍታት በ2010 ዓ.ም ቅርንጫፍ ጽሕፈት ቤቱ የራሱን ቢሮ ህንፃ ግንባታ መጀመሩን አውስቷል። ሚኒስቴር መስሪያ ቤቱ አገልግሎቱን በቴክኖሎጂ የተደገፈ ለማድረግ እየሰራ መሆኑን የጠቀሱት አቶ ፍቃዱ የተገነባው ህንፃ ደረጃውን የጠበቀ የመሰብሰቢያ አዳራሽ፣ የህፃናት ማቆያ፣ የመኪና ማቆሚያ፣ የሰራተኞች ካፍቴሪያና ሌሎችንም አገልግሎቶች እንዲሰጥ ተደርጎ መሰራቱን ገልጿል። ዳይሬክተሩ የገቢ ሰብሳቢ ቅርንጫፍ ጽህፈት ቤቶች በራሳቸው ህንፃ አገልግሎት መስጠት እንዲችሉ ሚኒስትሩ ትኩረት ሰጥቶ እየሰራ መሆኑን ገልጸው ይህም ተቋሙ ለቢሮ ኪራይ የሚያወጣውን በሚሊዮን የሚቆጠሩ ወጪ ማዳን እንደሚቻልም አብራርቷል። የተገነባው ቢሮ ግብር ከፋዩን ታሳቢ ያደረገና ለአገልግሎት ምቹ ተደርጎ የተሰራ መሆኑን የጠቀሱት ዳይሬክተሩ በተደረገው የክትትልና የቅንጅት ስራ ፕሮጀክቱን በአጭር ጊዜ ውስጥ ማጠናቀቅ መቻሉን አቶ ፍቃዱ አስታውቀዋል።
ተመልሰን ተገናኘን ተመልካቾቻችን። እንግዲህ ቀደም ብዬ እንደጠቆምኳችሁ በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት ሰሞኑን በታክስና ቀረጥ ዙሪያ የተማሪዎች ጥያቄና መልስ ውድድር አካሂዶ ነበር። ይህም በተመለከተም ባልደረባችን አዳነ ውበት ያዘጋጀልን መሰናዶ አለ። ህይወት ገብረመድህን እንደሚከተለው ታቀርበዋለች። እሱን ተከታትለን ተመልሰን እንገናኝ።
ግብር መክፈል የምገልጸው ለአንድ ሰው እንደ ግዴታው ማለት ግዴታ ብቻ ሳይሆን አንድ ነገር ለማድረግ ወይም ደግሞ ለዛች ለሀገራችን ወይም ደግሞ ለኢትዮጵያ መሰረታዊ ነገር ነው ብዬ የማስበው።
በእኔ እሳቤ ግብር መክፈል ማለት አንድን ሀገር ለምታደርገው እርምጃ ወይም እድገት የዋና አጥንት ነው ግብር መክፈል ማለት።
ግብር መክፈል ማለት ግዴታችንን የምንወጣበት ነው። ግዴታችንን ስንወጣው ደግሞ ማንም አካል push ሳያደርገን በራሳችን ማለት መክፈል ኃላፊነታችን ነው ብለን እንደ ማንኛውም እንቅስቃሴያችን ላይ ማድረግ እንዳለብን ነገሮች ይሄኛውንም ግዴታችን አድርገን መንቀሳቀስና መክፈል እንዳለብን ነው እኔ የማስበው።
ግብር ከግለሰቦች፣ ከንግድ ሱቆች ወይም በሌሎች ድርጅቶች ላይ በመንግስት የሚጣል የግዴታ የገንዘብ ክፍያ ወይም ቀረጥ ማለት ነው። ይህም ግብር የሚሰበሰበው በተለያዩ ደረጃዎች ላይ ካሉ ከክልል እስከ ፌዴራል የሚገኙ የንግድ ተቋማት ላይ ሲሆን በተለምዶ ከገቢ ወይም ከትርፍ፣ ከንብረት ዋጋ በሽያጭ፣ ከውጭ በሚገቡ ምርቶች ወይም ሌሎች ግብይቶች ላይ የተመሰረተ ነው። በመሆኑም በዚህ መልኩ የሚሰበሰበው ግብርም የተለያዩ የሕዝብ ወጪዎችንና የመንግስት ስራዎችን ለመደገፍ ወይም ለመስራት የሚውል ይሆናል ማለት ነው። ይህም ማለት ሀገራት በራሳቸው አቅም ጠንካራ መሰረተ ልማቶችን ለመገንባት፣ የሕዝብ ጥያቄን መመለስ የሚያስችሉ ስራዎችን ለመከወንና በአንድ ሀገር የተረጋጋ ኢኮኖሚ መፍጠር እንዲያስችልም ያግዛል። ይሁን እንጂ ይህንን ሁሉ ለማድረግ በኢትዮጵያ ያለው ግብርን የመክፈል አመለካከት መሻሻልና መዘመን ይኖርበታል። ምክንያቱም ኢትዮጵያ የምትከተለው የግብር አከፋፈል ስርዓት ግብርን በፈቃደኝነት መክፈል የሚል ቢሆንም አሁንም ድረስ ኢትዮጵያ በምታመነጨው ኢኮኖሚ ልክ ግብርን መሰብሰብ አልቻለችም። ለዚህም እንደ ምክንያት የሚነሳው ህብረተሰቡ ስለ ግብር ያለው ግንዛቤ አነስተኛ መሆኑ ነው። በመሆኑም የገቢዎች ሚኒስቴር ህብረተሰቡ ስለ ግብር ያለውን እሳቤ ትክክለኛና ሀገር ወዳድነትን የሚያሳይ እንዲሆን በርካታ ስራዎችን እየሰራ ይገኛል። ከእነዚህም መካከል በትምህርት ቤቶች የግብርና ታክስ ክበባትን በማቋቋም ተማሪዎች ስለ ግብርና ቀረጥ በቂ እውቀት ይዘው እንዲያድጉ የሚሰራው ስራ ይጠቀሳል። የዛሬው መሰናዷችንም ይህንን ጉዳይ ያስቃኘናል።
ስለዚህ በክላስተር አንድ የሚሳተፉት branch ኦች አራት ናቸው። ከነዚህ አራቱ ቅርንጫፍ ጽሕፈት ቤቶች ዛሬ የውድድር ፕሮግራም ይኖረናል። ታክስ እንደምታውቁት የሀገሪቷ የጀርባ አጥንት ነው። የትም ሀገር ላይ ያደጉትም ይሁን ያላደጉትም ቢሆን ታክስ ትልቁን ድርሻ ይይዛል። ያደጉት ሀገር ያው እንደምታውቁት ትልቁን ከ GDP ያቸው ትልቁን ድርሻ የሚሰበስቡት ሀገሮች አሉ። የኛ ደግሞ አለመታደል ሆኖ ከሳሃራን በረሃ በታች ያሉ ሀገሮች ደግሞ ትንሽ ከ GDP የሚሰበሰበው ratio ቸው በጣም ትንሽ ነው፣ እውነት ለመናገር ማለት ነውና ስለዚህ እንደ ተቋሙ እየሰራ ያለው አሁን ይህን የማስተማር፣ የማብቃት፣ የማሳወቅ ስራዎች እየሰራ ነው። ስለዚህ አሁን ደግሞ ጥሩ ስራ እየሰራ ነው እንደ ተቋም። ይሄ የታክስ ስርዓት በትምህርት curriculum ውስጥ ገብቶ ያው ስራ እየሰራ እንደሆነ በዚህ በጀት ዓመት ስራ ተጀምሯል። ሁለተኛ ደግሞ በእያንዳንዱ ትምህርት ቤት በክበብ ተከፍቶ ያው ሁሉም ሰው እንዲሳተፍ እየተደረገ ስለሆነ በጣም ጥሩ ስራ እየሰራ እንደሆነ ይታያል።
ይህ የግንዛቤ ማስጨበጫ መርሃ ግብር በሀገር አቀፍ ደረጃ እየተከወነ ያለና በቀጣይም በትምህርት ካሪኩለሙ ውስጥ ተካቶ እንደሚሰጥና መጪው ትውልድ ስለ ግብር በቂ ግንዛቤ እንዲኖራቸው ያደርጋል ያሉት አቶ ተሬሳ፣ ይህንን ተግባር ከታች ከአንደኛ ደረጃ ተማሪዎች ጀምሮ መስጠት ያስፈለገበትን ምክንያት ለሀገሩ አስፈላጊውንና የሚጠበቅበትን ግብር በመክፈል ሀገር ከብድርና ልመና ወጥታ በራሷ መቆም እንድትችል የሚያደርጋትን እድል መፍጠር የሚያስችል መሆኑንም ጨምረው ገልጸዋል።
ከታች ነው፣ ከላይ መምጣት ምንም ጥቅም የለውም። ከላይ መምጣት ከታች ግን አብረን እያሳደግናቸው እየቀረጽናቸው በምንመጣበት ወቅት በኋላ ሀገራቸው ተቆርቋሪ ሀገራቸው እድገት በጣም ብዙ ብሩህ ተስፋ ይኖራቸዋል ማለት ነውና ስለዚህ አሁን እንደ ሀገር ምን ያክል ነው የእኛን የውጭ በጀት እየሸፈን ያለን? 60% ነው? 70% ነው? 50% ነው? እንግዲህ መንግስት የሚያቅደው እቅድ ታውቃላችሁ፣ የውጭ በጀት ታክስ ደግሞ መንግስት የሚያቅደው እቅድ ነው። ስለዚህ ወደ 60%፣ ወደ 70%፣ ወደ 55% አካባቢ እየሸፈን ነው አሁን መንግስት ከሚጠቀመው የወጪ በጀት። ይሄ ነው በጣም ማደግ ያለበት፣ ወደ 70 ወደ 80 መግባት አለበት ማለት ነው። እና አብዛኛው ከብድር የሚገኘው እና ከእርዳታ የሚገኘው ነገር ያው በሰው ላይ የተመሰረተ ይሆናል ማለት ነው። ይሄ ደግሞ ሀገራት መካከል ያለው የሀገራችን relation በጣም ጥሩ ከሆነ፣ ከውጭ ሀገር ጋር ጥሩ relation ካለ ያው ብድር ያገኛል። ብድር ማገኝ ከሆነ ደግሞ እንግዲህ ባለው ይሰራል። ስለዚህ ታክስ ለልማት ትልቅ ድርሻ አለው ማለት ነው። ለዛ ነው ተቋሙ ከስር መሰረቱ ሊሰራ ይገባል ብሎ አስቦ ይሄን ስራ እየሰራ የሚገኘው።
በተጨማሪም በጥያቄና መልስ መርሃ ግብሩ ወቅት ያነጋገርናቸውና በገቢዎች ሚኒስቴር የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ስርዓት ዘርፍ ምክትል ስራ አስኪያጅ የሆኑት አቶ አንግቸው ሲሳይ ከዚህ በፊት ስለነበረው ግብርና ታክስን በተመለከተ ለግብር ከፋዮችና ለሌሎችም ይደረግ የነበረው የግንዛቤ ማስጨበጫ ስራ ምን ይመስል እንደነበር በመጥቀስ አሁን ላይ እየተደረገ ያለውን የጥያቄና መልስ ውድድር በተለይ በትምህርት ቤቶች መጀመሩ ትልቅ ለውጥ ያመጣና በቀጣይም ውጤት የሚኖረው መሆኑን ይናገራሉ።
እንግዲህ ቀደም ሲል የነበሩት አጠቃላይ ሂደቶች ምንድን ነው? በተለይ ስልጠና በግብር ከፋዩ ማህበረሰብ መካከል የተሟላ ግንዛቤ እንዲኖር በተበታተነም ሁኔታ ቢሆን ስልጠናዎች ሲሰጡ ነበረ። በተለይ የሚወጡ ሕጎች፣ መመሪያዎች ያን አስመልክቶ በተበታተነ መንገድ ስልጠናዎች ተደራሽ ለማድረግ ጥረት ሲደረግ ነበር። ነገር ግን ከቅርብ ጊዜ ወዲህ በተለይ ከ2013 ወዲህ ሚኒስቴር መስሪያ ቤቱ በአንድ modular ማዕቀፍ ውስጥ ሆኖ የትኛውንም አይነት ከአስተዳደር አዋጁም ወይም ደግሞ ሌሎች መመሪያና ሕጎችን በተመለከተ በአንድ ማዕቀፍ ስር በ modular ወይም ደግሞ በማሰልጠኛ modular አማካይነት ሁሉንም ጉዳዮች ያካተተ ሁሉም ግብር ከፋይ ላይ ተደራሽ ለማድረግ የ modular ስልጠና እየሰጠ ይገኛል። በዚህ ሂደት ውስጥ የግብር ከፋይ ብቻ የግንዛቤ ማስጨበጫ ብቻም ሳይሆን በትምህርት ቤት ላይ foundation ኑ በተሻለ መንገድ መምጣት አለበት ከሚል መነሻ ይሄ የግንዛቤ ማስጨበጫ ስራ በትምህርት ቤቱ መሰጠቱ አጠቃላይ ትውልድ በሂደቱ የተሟላ ግንዛቤ እንዲይዝ አስቻይ ሚና ስለሚኖረው።
ያው ትምህርት ቤታችን የገቢዎችና ጉምሩክ ክበብ አቋቁመናል በ2015 ዓመተ ምህረት። ያንን ክበብ እያንቀሳቀስን አምናም ዘንድሮም ተማሪዎቻችን ላይ ሰፊ የሆነ እንቅስቃሴ እያደረግን ነው። ማለት ስለ ግብር ማለት ምን ማለት ነው? ገቢዎችና ጉምሩክ ክበብ ወይም ደግሞ በሀገራችን ያለው ምን ይመስላል? እንዴት እየሰራን ነው? እኛስ እንደ ተማሪ እንደ መምህር ምንድን ነው ማድረግ ያለብን? ተማሪ ማስተማር ማለት ቤተሰብ ማስተማር ማለት፣ ቤተሰብ ማስተማር ማለት ሀገር ማስተማር ስለሆነ እኛ ተማሪዎቻችን ላይ ከ9ኛ እስከ 12ኛ ክፍል ባሉ ተማሪዎች ላይ በንቃት እንዲሳተፉ እያደረግን ጥያቄና መልስ ውድድር በትምህርት ቤታችንም እናዘጋጃለን። በዛ መልኩ ምን ያህል አውቀውታል የሚለውን ተማሪዎቻችንን evaluate እያደረግን እያሰራን እንገኛለን ማለት ነው።
የተለያዩ ክበባት አሉ። በእርግጥ ግን ይሄ አሁን የጉምሩክና የገቢዎች ክበብ የመጣው በአሁኑ አመት ሲሆን እኛም የተወዳደርነው በአሁኑ አመት ነው። ከዚህ በፊት ይሄ ክበብ አልነበረም። ይሄም ደግሞ የተደረገው በአስተባባሪ መምህራችን ኢኮኖሚክስ መምህራችን መሰረት በሱ በኩል ሲሆን እሱም በተሳካ ሁኔታ ይሄን ነገሮች module ኡን በማምጣት orientation በአግባቡ በመምጣት ሰምቶ ለእኛ መጽሐፉን በማስረዳትና የተለያዩ ነገሮችን ስንጠይቀው በማገዝ አግዞናል። ግን ከዚህ በፊት በምናየው ከሆነ ይሄ ቅድም እንደተናገርኩትኝ ይሄ ክበብ እስካሁን አልነበረም። ግን በአሁኑ አመት ለትምህርት ቤታችንም ሆነ ለእኛ ተማሪዎችም የተለያዩ ግንዛቤዎችን አስጨብጦን መጥቷል።
ሌላው በጥያቄና መልስ ውድድሩ ተማሪዎቻቸውን ይዘው የተገኙ ትምህርት ቤቶችንም የገቢዎች ሚኒስቴር በተማሪዎች ላይ እንዲሰራ የታሰበውንና ተማሪዎች ስለ ግብርና ቀረጥ በቂ እውቀት ይዘው እንዲያድጉ የሚደረገውን ስራ ተረክበው አብረው ከመስራት አንጻርና ለተማሪዎቻቸው እያደረጉት ስላለው ድጋፍ በተመለከተም እንዲህ ይላሉ።
ደስ ይል ነበረ። ማለት ከጠበቅኩት በላይ ነበር የነበረው። ደስ ይላል። ማለት አንደኛ እወጣለሁ ማለት ያው አንደኛ ስትወጣ ደስ ይልሃል፣ ግን ያው እወጣለሁ ብለህ ታስባለህ። ግን ሌሎች ተማሪዎችም ደግሞ እንደሚወጡት ትንሽ ትፈራለህ። ግን ያው ፈጣሪ ያስበው ካል ብዬ ነበር የመጣሁትም፣ እንደ ሀሳብ ያሳክቶልኛል። አመሰግናለሁ። እንዲሁም ደግሞ መምህራኖቼንም ማመስገን እፈልጋለሁ።
ውድድሩ በጣም ደስ ይል ነበረ። በጣም አፎካካሪና በጣም ክርክር የበዛበት ደስ የሚል ውድድር ነበረ።
ሌላኛው በከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በተካሄደው የጥያቄና መልስ ውድድር የዕለቱ ድምቀት የነበሩትና ውድድሩንም አንደኛና ሁለተኛ በመውጣት ያጠናቀቁት ተማሪ ሀብታምነሽ ጌታቸውና ብሌን መስፍን አጠቃላይ ውድድሩ በግብርና ቀረጥ ዙሪያ እውቀት እንዲያገኙ እንዳገዛቸው ያነሱልን ሲሆን በተጨማሪም በውድድሩ የተሰማቸውን ስሜት እንዲህ አጋርተውናል።
ለዚህ ምክንያቱ እንግዲህ ያው እንደ ትምህርት ቤት የያዝነው እቅድ አለ። ተማሪዎችን የማሳወቅ፣ ተማሪዎችን የማሰራት፣ በተለይ ክበቡን የማንቀሳቀስ፣ የገቢዎችና ጉምሩክ ክበብ ብቻ ሳይሆን ወደ 12 ክበቦች አሉን እኛ። ስለዚህ እነዛን ክበባት ሁሉም ተማሪ ከትምህርቱ ጎን ለጎን ክበባት ላይ መሳተፍ አለበት። ይህንን እያሰራ እንገኛለን። ስለሆነም ይሄ ደግሞ አንዱ ነው። ተማሪዎች እዚህ መጥተው ጥያቄና መልስ ውድድር መወዳደር አንዱ ነው፣ የክበቡ አንዱ ነው። ስለዚህ በሚያደርጉት ውድድር ላይ ደግሞ አሸናፊዎቹ እንዲሆኑ ምን ያህል ስለ ክበቡ፣ ምን ያህል ስለ ገቢ፣ ምን ያህል ስለ ግብር እንደሚያውቁ እዛው እያሰራን ስለሆነ በዛ መሰረት ደግሞ እዚህም ውጤት ልናመጣ ችለናል ማለት ነው።
ተመልካቾቻችን፣ እንዲህ እንዲህ እያልን የፕሮግራማችን ማገባደጃ ላይ ነው የምንገኘው። የዛሬው ገቢያችን ህልውናችን መሰናዷችን የተከታተላችሁትን ይመስል ነበረ። ከሌሎች ባለሙያዎች ጋር አብሬያችሁ ቆይታ ያደረግኩት እኔ ሶስና መልኬ ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።
ዘመናዊት ኢትዮጵያ እንድትቆም በከፍታ ትንሽ ትልቁ እኩል ነው ለግብር ሲሰጥ ቦታ።
ለሁሉም የምትመች እንድትሆን ልቃ በልታ ከኛው ጋር አብራ ትደግ ሚገባትን አትጣ።
ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣ ግብር ለሁሉም ክብር።
እና ታማኝ ሆነን ሕጋዊ ከሆንላት በግብር አይደለም የቆሙት ብዙ አገራት።
በጅምር ያሉ አዳዲስ የልማት መሰረቶች እንዲያልቁ በጊዜያቸው ይዘርጉ የኛው እጆች።
ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣ ግብር ለሁሉም ክብር።
Dhaloota dhufuuf wabiidha haquun galii gibiraa ijaarsa misooma biyyaa saffisa guddina Itoophiyaa barnumaa uummatu ijaara guddina ammayyaan jijjiira sadarkaa jiruuf jireenya ol qabnaanumaaf qabeenya.
በግብር ከታገዘ የገጠር አርሶ አደሩ ከእኛም አልፎ ይተርፋል ለዓለም ምርጥ ዘሩ።
ሀገርን ልክ እንደ ራስ የመውደድ ምልክቱ ግብር ከፋይነት ነው የዜግነት ኩራቱ።
ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣ ግብር ለሁሉም ክብር።
Waajjiraan goraan lallaatu uummataaf dursuun dagaatu tajaajila kan kunoo Daddafoo xaarii baasa.
በኃላፊነት ላይ ያለን የሆንን ሕዝብ አገልጋይ የድርሻችን ይወጣ ክቡር ነው ግብር ከፋይ።
ሕገ ወጥነት።